አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ 26ኛ ዓመት ዕድሜ ላይ ስሆን ከፍቅረኛዬ ጋር በጥሩ መግባባት ከ2 ዓመት በላይ ቆይተናል። ይሁንና አሁን ግንኙነቱ በጣም እየሰመረ ትዳርን ስናስብ የሃይማኖታችን መለያየት ትልቅ ችግር ሆኖብናል። ፍቅረኛዬ በእኛ በኩል ልዩነቱን አጣጥመን መቀጠል እንችላለን፣ ይህ ትዳር እንዳንመሰርት ችግር ሊሆን አይገባም የሚል እምነት አለው። እኔን ግን የጨነቀኝ በቤተሰቦቼና ጓደኞቼ ዘንድ እንኳን ትዳር ይቅርና አሁን ያለው ግንኙነታችንም ታወቀ አልታወቀ እያልኩ በፍርሃትና ሰቀቀን ያለሁት። እርግጥ እኔ በጣም ስለምወደው ሀሳቡን ልቀበለው አስባለሁ። ቤተሰቦቼ ግን በተለይ ደግሞ አባቴ ጭራሽ ሊያስበው የማይችለው ጉዳይ ነው። ነገር ግን ፍቅረኛዬን እወደዋለሁና መለየቱ በጣም ከበደኝ። ምን መላ ይኖረው ይሆን? ለውሳኔ የተቸገረችው።
አመሰግናለሁ እንዳልክና ማህደር። ለውሳኔ የተቸገርሽው አድማጫችን የእምነት ልዩነት ካለኝ ፍቅረኛዬ ጋር 2 ዓመት ያህል ማንም ሳይሰማ ማንም ሳያይ እንደው ምስጢራዊ ግንኙነት ይዘን አሁን ደግሞ ግንኙነታችን ወደ ጠለቀና ወደሚቀጥለው ደረጃ ለማድረስ አስበው በእኔ ቤተሰብ በኩል ሊደርስብኝ የሚችለው ችግር እና ጓደኞች አካባቢ በጣም አጨናንቆኛል። እሱ ግን አንድ የመፍትሄ ሀሳብ አምጥቷል እና እምነታችን ማጣጣም ስራ መስራት እንችላለን፣ አብረን እንሁን እያለ ነው። እና ይህንን ጥያቄ ለመቀበል እኔ ውስጤ ዝግጁ ነው፣ የቤተሰቦቼን ግን አላቅም እያልሽን ነው አይደለ? እና መላበሉኝ ወይ ፍቅርን ልምረጥ ወይንስ ደግሞ የወዳጅ ዘመድን መስፈርት ላሟላ እያልሽን ነው። እንደው በመጀመሪያ አመሰግንሻለሁ። ህይወትን ሊያለመልም ወይም ደግሞ ሊጎዳ የሚችል ውሳኔ ላይ ቆም ብሎ ማሰብ ጥበብ ነው ብዬ አምናለሁኝ እና ስለዚህም ደግሞ አደንቅሻለሁኝ። በመቀጠልም እስቲ ጥያቄሽን በጥያቄ እንመልስልሽ ፍቀጅልኝ። ማጣጣም ማለት ምን ማለት ነው ብዬ አሰብኩኝ። እስካሁን የማነሳቸው ነገሮችን አንስታችሁ ከሆነ ማጣጣም የሚለው ነገር ተወያይታችሁበት ከሆነ ጥሩ፣ ካልተወያያችሁ ግን ይሄንን እኛ እንድንመልስልሽ ሀሳብ ከመስጠታችን በፊት አንቺ ራስሽ መወያየት አለባችሁ ብዬ አስባለሁ እና ካልተነጋገራችሁ እንድትነጋገሩ አንዳንድ ነጥቦችን ማንሳት ፈለግኩኝ። ለመጀመሪያ አሁን ማንሳት የፈለግኩት ምን ማለት ነው የሃይማኖት ልዩነት ማለት ለአንቺ ለእርሱስ ምን ማለት ነው? እንደው እስካሁን ድረስ በሌሎች ዘንድ ያልተጣጣሙ ነገሮች እናንተ ስተዋደዳችሁ ሃይማኖቱን ማጣጣም ትችላላችሁ ወይንስ እነዚህ ልዩነቶች ለእናንተ በግል የሚሰጣችሁ ነገር ላይ ብቻ ነው አጣጥማችሁ የምትቀጥሉት የሚለው ነገር ወሳኝነት ያለው ነገር ነው። ለምሳሌ ሃይማኖቱ ዝርዝሩ ምን ይመስላል? ያ ዝርዝር ደግሞ ከእናንተ ደግሞ ልምድ ጋር ልምምድ ጋር የእናንተ practice ምን ይመስላል? ያንን በተመለከተ እና ለእናንተ ያለው ትርጉም ምንድን ነው የሚለውን እንደው ከስሜት ወጣ ባለ ሁኔታ ነገሮችን አይታችሁ መመለስ አስፈላጊ ነው ብዬ አስባለሁ። ሌላ ደግሞ ፍቅር የምንለው ነገር እንደዚህ ስሜት ነው አይደለ? የፍቅር ስሜት አለው አይደለ? ግን ያ ስሜት ሁሉን ጥያቄ ይመልሳል ወይ የሚለውን ነገር አንስቶ መነጋገር በጣም አስፈላጊ ነገር ነው እና አሁን በስሜት መሳሳብ ላይ ናቸው። ስለዚህ ያ ስሜት የማይኖርበት ጊዜ አለ፣ የምናጣበት ጊዜ አለ፣ ጥል ይመጣል። ያን ጊዜ ምን አይነት ነገር ሊነሳ ይችላል? በቀጥታ የተውነው ነገር ለሱ ብዬ ነው የተውኩት ብለን ወደ እምነታችን እሱን ርቀን ወደ እምነታችን ለመጣበቅ ስንፈልግ ያ እምነት ችግር ውስጥ ይወድቃል ማለት ነው። እና እንዴት ነው ፍቅር በምን አቅሙ ነው እንደው የህይወት ግዴታን ሁሉ እንድንወጣ የሚያደርገው የሚለውን ነገር በደንብ አስቡበት። በእኔ አስተሳሰብ ፍቅር የሚባለው ነገር ሁሉን ጥያቄ ይመልሳል ብዬ አላስብም እና ያንን መጋፈጥ ያሉብንን ነገሮች በቃ የህይወት ግዴታዎችን እንዴት አድርገን እንወጣ የሚለው ነገር ማሰብ ያስፈልጋል። ለምሳሌ ቀደም ልጆች አስተዳደግ ላይ በተመለከተ የግል እምነትን ለመለማመድ በምንፈልግበት ጊዜ እንዴት ይንጸባረቃል? እንዲህ እንዲህ አይነት ነገሮች አንዳንዱን በደንብ አውጥቶ መነጋገር ይፈልጋል። እኔ የምፈልገው ምንድነው፣ እሱ የሚፈልገው ምንድነው፣ መስዋዕት ማደርገው ምንድነው፣ መስዋዕት ማድረግ የማልፈልገው የሚለውን ነገር ከፍቅር ባለፈ በዘለለ ነገር መነጋገር ይፈልጋል ማለት ነው። ሌላ እንድታሰቡበት የምፈልገው ካልተነጋገራችሁ ይሄ በአጭር ጊዜና በረጅም ጊዜ ያሉት የእምነቶቻችን መለያየት አሁን በፍቅር ውስጥ ስላላችሁና መጋባት ስለምትፈልጉ በቃ ይሄ ነገር ተዋለሁ፣ ይሄ ችግር የለውም ልንል እንችላለን። ግን በኋላ በረጅም ጊዜ ውስጥ ስናይ ነገሮች እየከፉ ሊመጡ ይችላሉ። ለምሳሌ እድሜያችን እየጨመረ በሚመጣበት ጊዜ ብዙ ሰዎች ወደ ፈጣሪያቸው የማዘንበል ነገራቸው ይጨምራል እና ያ ደግሞ ልዩነቱ እንዴት ይጣጣማል ብለን እናስብ። አንድ ችግር ቢደርስ እምነቴን ስለተውኩኝ አምላክ ቀጥቶኝ ነው እንዴ ያጣጣምኩትን ብለን ልናፈርሰው እንችላለን። ስለዚህ እነዚህ አይነት ነገሮች በአጭር ጊዜ ለምናስበው ነገር እንደው መፍትሄ ያለ ሊመስል ይችላል። የረጅም ጊዜ ነገሮች ደግሞ ነገሮች ሲለወጡ እንዴት ይሆናል የሚለው ነገር አብሮ ማሰብ ጥሩ ነው። ሌላ ደግሞ እንድታስቡ የምፈልገው ነገር ልጆችን በተመለከተ የማንን እምነት ይከተሉ ወይንስ እምነት አልባ ይሆኑ? ይሄን ነገር መነጋገር በጣም ያስፈልጋል። አንዳንድ ሰዎች ሲያድጉ ይምረጡና የትኛውም ቦታ አንወስዳቸውም ብለው ይላሉና ትዝ ይለኛል እኔ ልጆቹ ምን ሆነው ያደጉበት ቦታ ማለት እምነት አልባ የሆኑ ማለት ነው፣ atheist ሆነው ያደጉበት ሁኔታ ሊያጋጥም ደግሞ ይችላል። እና አንዳንዴ የራስን እምነት ብቻ እንዲከተሉ ደግሞ ልናደርግም እንችላለን። በቃ ሁሉም እንትን አለው፣ ሁሉም በአንድ ሆነ በሌላ አሉታዊ ወይም አዎንታዊ ተጽዕኖ አለው። ስለዚህ ልጆችን በተመለከተ ስለ እምነት በደንብ መነጋገር ያስፈልጋል። አንዳንዴ ግን የሚገርመው ነገር ምንድነው? በደንብ ተነጋግረን ከገባን በኋላ ልክ እዛ ውስጥ ሲገባና ለምሳሌ ልጅ ተወልዶ ከዛ በኋላ እንደዚህ አይነት ነገር ላይ በቃ ጥል ይመጣል ማለት ነው። ያኔ ተነጋግረናል፣ አይሆንም፣ አይ በቃ ያኔ እንደዚህ ነበር ያሰብኩት፣ አሁን ደግሞ ሀሳብ የተለወጠ የሚሉት ነገሮች ይነሳሉና አሁን ወሳኝ የሆኑ ንግግሮችን ካላደረግንና በዛ ላይ በተስማማንበት ነገር ላይ ካልቆምን በኋላ ሀሳቦች ይቀየራሉ፣ ፍላጎቶች ይመጣሉ፣ የሌሎች ሰዎች ሀሳቦችም ይመጣሉ። ያን የምናስተናግድባቸው ነገሮች በጣም ትዳራችን ላይ አሉታዊ ተጽዕኖ ሊያመጣ ይችላል ማለት ነው። ሌላው ደግሞ አንዳንድ የእምነት ልምምዶች compromise ማድረግ አይቻልም። በቃ ማጣጣም አይቻልም። በምን አይነት መንገድ እንጋባ፣ ሰርጋችን እንዴት ይሁን፣ የት ይሁን፣ ከእምነት ስርዓት ጋር ባልተያያዘ መልኩ ሲሆን ቤተሰብ ደግሞ ያን ይፈልጋል። ይሄ ሁሉ የአንድ ጊዜ ክስተት ብቻ ሳይሆን እየቀጠለ የሚሄድ ነገር ይሆናል ማለት ነው። ለምሳሌ በዓመት በዓል እንዴት እናክብር፣ ማን ጋር እንሂድ፣ የት ቦታ እንሂድ፣ እንደዚህ አይነት በዓሎች ሲነሱ አንዱ መሄድ ይፈልጋል፣ አንደኛው ደግሞ አይፈልግም። እንዲህ አይነት ነገሮች በቃ ቋሚ የሆኑ የጥል መንስኤዎች ሊሆኑ ይችላሉ እና ይህን አብሮ መነጋገርና ማሰብ ያስፈልጋል ማለት ነው። ስለዚህ በእምነት ውስጥ የማይታረቁ ነገሮችን ደግሞ እንዴት እንቀበል፣ መቀበል ካሰብን ደግሞ እንዴት እንቀበል፣ ለዘላቂው የአሁኑ ውሳኔ ላይጸና ስለሚችል በኋላ ደግሞ ሀሳብ ከተቀየረስ ምን እናምጣ የሚለውን ነገር አብሮ ማንሳት ያስፈልጋል ማለት ነው። በሌላው በኩል ደግሞ ሌላው ማንሳት ያለባችሁ ብዬ ማስበው ከቤተሰብ ጋር ያለው ትስስር ተቆራርጣችሁስ ብትቀሩ፣ ለምሳሌ የኔ ወላጆች ይህን አያስቡትም ብለሻል አይደለ? ይህን አድርጋለሁ ብለሽ ብትቀጥይ ከዛስ አንቺን ቆርጠው ቢያወጡ ማለት ነው። ከዛ የሰርጉ ብቻ ሳይሆን በቃ አልፈልግም ከአንቺ ጋር ግንኙነት ብሎ ሲሉ አንዳንድ ጊዜ እንደዚህ ያጋጥማል እና ምንድን ነው የምናደርገው? እስከ ወዲያኛውስ ባጣቸውስ? ከዛስ ያንን ሁሉ የመተካት ብቃት አለኝ ወይ? የመቀጠል ብቻዬን የመቀጠል አለኝ ወይ? እሱም እንደዚሁ ይሄንን አብሮ መወሰን እና ማሰብ ይፈልጋል ማለት ነው። አንዳንድ ጊዜ ደግሞ ምን አይነት ነገር ያጋጥማል? ወላጆች ምን ይላሉ? ልጆች አይ ልጅ ስንወልድ ይመጣሉ ይላሉ። አንዳንዶቹ ደግሞ ላይመጡም ይችላሉ። ስለዚህ ይሄ ቤተሰብ ጉዳይ እንዴት ነው ምንፈታው? ግድ የለም በቃ ቢቀሩም ይቅሩ ስንል አሁን ልንል እንችላለን። በኋላ ስንጣላ አንዳንድ ነገሮች ሲመጡ ደግሞ ይቅሩ የሚባለው ነገር እንዴት እንደማይቀሩ ደግሞ እናየዋለን ማለት ነው። ሌላው ጊዜ ደግሞ በአንተ ምክንያት እንደዚህ ሆነ፣ በአንቺ ምክንያት እንደዚህ አድርጌ ብለን ደግሞ ተጨማማሪ ጫና ደግሞ በትዳር አጋራችን ላይ ልንፈጥር እንችላለን ማለት ነው። ስለዚህ ይሄ የምንነጋገረው ነገር ወሳኝነት ያለው ነገር ስለሆነ በጭራሽ በቀላሉ የምንወስደው ነገር አይደለም ማለት ነው። ሌላው ደግሞ የሚያጋጥም ነገር አሁን ዝም ብለን አጣጣምን እንላለን፣ በኋላ ግን የራሳችን እምነት በሌላው ላይ ለመጫን ልንሞክር እንችላለን። ማለት በቃ የምንፈልገው ነገር ነው፣ ውስጣችን ያደግንበትና የምንፈልገው ነገር ስለሆነ ሌላው ላይ ለመጫን ያ ሰው ወደ converted እንዲሆን እንዲለወጥ እንፈልጋለን እና ይሄ ሌላ ጫና የሚፈጥር ነገር ነው ማለት ነው።
በአጠቃላይ ደግሞ በምንጣላበት ጊዜ ነገሮች እየጎሉ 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 ሊመጡ ይችላሉ እና እምነታችን የመከፋፈያ የመቆሳሰያ መንገድ ይሆናል እንጂ ወደ አንድነታችን የሚያመጣ ነገር አይሆንም እና ይህንን ማሰብ አስፈላጊ ነው፣ መነጋገርም አስፈላጊ ነው። ስለዚህ ምን እናድርግ የሚለው ነገር ሳስበው ጥያቄውን ወደ አንቺ የመለስኩበት ዋናው ምክንያት ምንድን ነው? ይሄ የማንን ወደ ፍቅረኛ ይሄድ ወይስ ወደ ዘመድ አዝማዴና ጓደኞቼ የሚለውን ነገር ያንን ጥያቄ በሌላ ተኪው ነው የምለው። የራስሽን የቤት ስራ መስራት ይኖርብሻል። መጀመሪያ ተነጋግራችሁ እነዚህ ነገሮች ላይ በጥልቀት ተነጋግራችሁ ውስጣችሁን ፈትሻችሁ አይታችሁ በዛ ውስጥ ራሳችሁን ታገኙታላችሁ ብዬ አምናለሁ እና በሃይማኖት የተቀየጠ ቤተሰብ ለመመስረት ስንወስን በጣም ከፍተኛ ጥንቃቄ ይጠይቃል። ይሄ ጥልቅ ያለ ጥልቀት ያለው ውይይትን ይፈልጋል እና ቀጣይነት ያለው ተግዳሮት ያለው ትዳር እንደምንመሰረት ማወቅ አለብን ማለት ነው። ልንጠብቃቸው የማናስባቸው ነገሮች ሊያጋጥሙን ይችላሉ። እነዚያ ደግሞ እኛን ትዳራችንን የማዋቃትና ከፍተኛ የሆነ ስነልቦናዊ ጫና የመፍጠር ነገር፣ ማህበራዊ ጫና የመፍጠርም ነገር ከፍተኛ ሊሆን ይችላል። ስለዚህ ምን ይጠይቃል? እውነት ለመናገር ከፍተኛ maturity ይጠይቃል። በቃ አይደለ ብስለትን ይጠይቃል። ከፍተኛ አክብሮትን ለዚህ ለትዳር አጋራችን በጣም ከፍተኛ አክብሮትን ይጠይቃል። የውስጣችን ጥያቄና የውጭን ችግር መቋቋሚያ ዘዴ መዘየድ ይጠበቅብናል ማለት ነው እና ከ normal ትዳሮች በላይ ይሄ ከፍተኛ ጫና አለው ብዬ አስባለሁ እና ለዚህ ነው ነገሩን መልሼ ወደ ፈራሽው ርዕስ አምጥቼ ወደ አንቺና ወደ ፍቅረኛሽ የመለስኩት ማለት ነው። በእነዚህ ነገሮች ላይ አብራችሁ ማሰብ፣ አብራችሁ ማሰላሰል፣ አብራችሁ መዘየድ ይፈልጋል ማለት ነው እና የዚህ አቅም ከሌለሽ የመቋቋም ነገርሽ ዝቅተኛ ነው ማለት ነው። ስለዚህ ይሄም ደግሞ ለመወሰን ብቃት ይሰጥሻል። ብቻ በዚህም ሆነ በዛ አጥብቆ ጠለቅ ብሎ ማሰብ፣ መወያየት፣ ነገሮችን ማጤን፣ ሌሎችን ከዚህ በተጨማሪ ደግሞ እስቲ በቅይጥ ጋብቻ ውስጥ ያሉ ሰዎች ያላቸው challenge ምንድን ነው ብለሽ እነዛን ሰዎች ማነጋገርም ለውሳኔ ይረዳሻል ብዬ አምናለሁኝ እና አሁን ያለሽበትን የፍቅር ትኩሳት ብቻ ሳይሆን ፍቅር ላይመልሳቸው የሚችሉ ነገሮች አሉና እነዛን አስቦ ለመጋፈጥ አሁን መነሳት መጀመሪያ ያስፈልጋል ብዬ አምናለሁ። በዚህ ውስጥ አንቺ ምርጫሽን ማስተካከል ትችያለሽ። የራስሽን የቤት ስራ ከመስራት መጀመር ይኖርብሻል ብዬ እልሻለሁ። እንግዲህ አበረታታሻለሁኝ። የጀመርሽው የማሰብ ስራ ከዛ ደግሞ ወደ መወሰን ያደርስሻል ብዬ አምናለሁ። መልካም የውይይት ጊዜ ይሁንላችሁ።
እንዳልክና ማህደር በሸገር